የአስቸኳይ ጊዜ አዋጁን የተቃወሙ የኦህዴድ ተመራጮች ከአባልነት እንዲሁም ከፓርላማ እንዲባረሩ ህወሓት ጠየቀ። በስራ አስፈጻሚ ኮሚቴው ከተወሰነው ውጪ የቀረበው ይህ አጀንዳ ተቃውሞ ገጥሞታል። የህዝባዊ ወያኔ ሓርነት ትግራይ አመራር አባላት በተጨማሪም በአቶ ለማ መገርሳና በዶክተር አብይ አህመድ ላይ የተለያዩ ክሶች ማቅረባቸውም ተሰምቷል። እነርሱም ጠንካራ ምላሽ ሰጥተዋል ተብሏል። ግርማ ደገፋ ዝርዝሩን ያቀርበዋል።
ከየአባል ድርጅቶቹ 45 በአጠቃላይ 180 አባላት እየተሳተፉበት ባለው በዚህ የኢህአዴግ ምክር ቤት ስብሰባ የህዝባዊ ወያኔ ሓርነት ትግራይ አመራር አባላት ሁለቱን የኦህዴድ መሪዎች አቶ ለማ መገርሳንና ዶክተር አብይ አህመድን የስልጣን ጥመኞች በማለት የወነጀሉ ሲሆን ከኢህአዴግ አቋምና ከድርጅቱ ባህል ያፈነገጡ በሚልም ተተችተዋል። የህዝባዊ ወያኔ ሓርነት ትግራይ መሪዎች በተጨማሪም የአስቸኳይ ጊዜ አዋጁን የተቃወሙት የኦህዴድ አባላት ከድርጅቱ አቋም በተቃራኒ በመቆማቸው ሊባረሩ ይገባል የሚል አጀንዳ ማቅረባቸውን ተመልክቷል። የኢህአዴግ አጋር የሆኑት ፓርቲዎችም የኢህአዴግ አባል ይሁኑ የሚለውንና በስራ አስፈጻሚው ውድቅ የተደረገውን አጀንዳ ህወሓት መልሶ ለጉባኤው አቅርቧል። ዶክተር አብይ አህመድና አቶ ለማ መገርሳ ኢትዮጵያ ያለችበት ቀውስ ከኢህአዴግ አቅም በላይ ነው፣ እውነታውን እንጋፈጥ ሲሉ በየተራ ማሳሰባቸውን ለኢሳት የደረሰው ዜና ያስረዳል። በእኛ ላይ የምትሰነዝሩት ክስም ሆነ ማስፈራሪያ አያሳስበንም፣ የሚመጣውን ለመቀበል ተዘጋጅተናል ሲሉ ሁለቱ የኦህዴድ መሪዎች ምላሽ መስጠታቸውን የኢሳት ምንጮች ገልጸዋል። በስብሰባው ላይ ከህወሓትና ከህወሓት ደጋፊዎች የሚሰነዘረውን ውንጀላና ክስ በመከላከል እንዲሁም ሀገሪቱ ያለችበትን ሁኔታ በመገምገም እና አቶ ለማ ለሚሰጡት አስተያየት ድጋፍ የሰጡ መኖራቸውም ታውቋል። ከ180 የምክር ቤቱ አባላት በተለይም የብአዴን እንዲሁም የደኢህዴን አባላት እና አቶ ለማን ደግፈው የሀገሪቱ ሁኔታ አሳሳቢነትን ገልጸዋል። ወጥ አቋም ይዘው በስብሰባው እየተካፈሉ ያሉት የህወሓት አባላት ብቻ መሆናቸውንም የመጣው ዜና ያስረዳል። በስራ አስፈጻሚ ኮሚቴው ስብሰባ ወቅት ከነበሩት 36 አባላት እና አቶ ለማን ደግፈው ጥቂት የብአዴን አባላት ሲቆሙ ህወሓትና ደኢህዴን ወጥ ሆነው በአንድ ድምፅ ተሰልፈው እንደነበርም ምንጮች አስታውሰዋል። የኢህአዴግ ምክር ቤት ስብሰባ በቀጠለበትና ምርጫ ባልተካሄደበት በአሁኑ ወቅት የህወሓት ደጋፊ ድረገጾች አቶ ደመቀ መኮንን ጠቅላይ ሚኒስትር፣ አቶ ሽፈራው ሽጉጤ ምክትል ጠቅላይ ሚኒስትር እንደሚሆኑ ዛሬ ጽፈዋል። የውጭ መገናኛ ብዙሃንም ይህንን መሰረት አድርገው ዘገባ በመስራት ላይ ናቸው።
በኢትዮጵያ በውጭ ምንዛሪ እጥረት ሳቢያ ከፍተኛ የመድኃኒት እጥረት በመከሰቱ ህሙማን ህይወታቸው በአስጊ ሁኔታ ላይ እንደሚገኝ ተገለጸ። አቅራቢዎችም ሆነ የጤና ተቋማት በመድኃኒት እጥረት ምክንያት አገልግሎት ለመስጠት መቸገራቸውን አስታውቀዋል። በተለይም የስኳር፣ የልብ ህሙማን ህይወታቸው አደገኛ ሁኔታ ላይ እንደሚገኝም ነው የተገለጸው። ለዝርዝሩ መሳይ መኮንን።
በኢትዮጵያ ከ330 በላይ መድኃኒት አስመጪዎች ቢገኙም በውጭ ምንዛሬ መታጣት ምክንያት ስራቸውን በአግባቡ እየሰሩ አይደለም። በዚህም ሳቢያ የመንግስትም ሆነ የግል መድኃኒት ቤቶች ከፍተኛ እጥረት እንደገጠማቸው እየተነገረ ነው። በዚህ ምክንያት ህሙማን የሚፈልጉትን መድኃኒት ሀገር ውስጥ ማስገባት ባለመቻላቸው ህይወታቸው አደጋ ላይ መሆኑን በሀገር ውስጥ ያሉ መገናኛ ብዙሃን ዘግበዋል። ENN የተባለው የገዢው ፓርቲ ልሳን የሆነው ቴሌቪዥን እንደዘገበው በተለይ የልብና የስኳር ህሙማን በመድኃኒት እጥረት ምክንያት ህይወታቸው አደጋ ላይ ወድቋል። ይህንኑ በተመለከተ የመድኃኒት ቤት ሰራተኞች ችግሩ አሳሳቢ መሆኑን ገልጸዋል።
የተለያየ ይሄ የልብ መድኃኒቶች ከሚባሉ ምሳሌ metoprolol የሚባል አለ። አንድ በዝርዝር ብንወስደው እንደ Galvus Met የስኳር ብንወስድ እንችላለን። ብቻ እነዚህ መድኃኒቶች ያው በተለያየ በግሎች የሚገቡ ናቸው። እነዚህን ደግሞ ያው በቀላሉ ማግኘት አልተቻለም ማለት ነው።
አሁን ዛሬ ራሱ ግዢ ላይ ነበርኩኝ። ብዙ item ኦች እንደሌሉ ነው። እነሱ ከውጪ መግዛት እንድንችል stock out ፍቃድ የሰጡ ማለት ነው። እነዚህ item ኦች የጠየቅነው ወደ 150 item ይሆናል። ያገኘነው ቢበዛ 30 ቢሆን ነው።
በሀገሪቱ ባለው የመድኃኒት እጥረት የሪፈራል ሆስፒታል የሆነው ጥቁር አንበሳ ሆስፒታልም ችግር ላይ መሆኑ ታውቋል። በጥቁር አንበሳ ሆስፒታል የክሊኒካል አገልግሎት ዳይሬክተር ዶክተር ይርጉ ገብረ ሕይወት እጥረቱ ትልቅ ችግር መፍጠሩን የተናገሩት። የሕክምና መገልገያ አስመጪዎች ማህበር ሰብሳቢ አቶ አብነት ድንበሩ በበኩላቸው ለመድኃኒት እጥረቱ ዋነኛ ችግር የውጭ ምንዛሪ እጥረቱ ነው ብለዋል።
ትልቁንና የዋነኛውን የውጭ ምንዛሪ አቅራቢ የሆነውን የኢትዮጵያ ንግድ ባንክን ብንመለከት በትንሹ ላለፉት 11 ወይም 12 ወራት የውጭ ምንዛሪ ለግል አስመጪዎች በሚፈልገው መጠን አልመደበም። ይህም በመሆኑ ትልቁ import ተስተጓጉሏል ማለት ነው።
በአሁኑ ጊዜ ያለው የመድኃኒት ክምችት እየተመናመነ በመሆኑ በቀጣዮቹ ወራት በአገሪቱ በችግሩ ሳቢያ በርካታ ሰዎች ሕይወታቸውን ሊያጡ እንደሚችሉ የሕክምና ባለሙያዎች እየገለጹ ይገኛሉ።
በኢትዮጵያ ያለው አገዛዝ ለዕለት አስቸኳይ የምግብ እርዳታ የ1.6 ቢሊዮን ዶላር እርዳታ መጠየቁ ተነገረ። እርዳታው የተጠየቀው 8 ሚሊዮን ለሚጠጉ የድርቅ ተጎጂዎች ድጋፍ መሆኑን የተባበሩት መንግስታት አስታውቋል። በግጭትና በድርቅ ከተጎዱ ኢትዮጵያውያን መካከል 2.4 ሚሊዮን የሚሆኑት አርብቶ አደሮች ናቸው። ለዝርዝሩ ብርታዊት ግርማዬ።
በኢትዮጵያ ባለፉት 3 ዓመታት ከተፈጠረው ፖለቲካዊ ቀውስ ባሻገር በድርቅ ሳቢያ የተጠቁት 8 ሚሊዮን ያህል ናቸው። ፖለቲካዊ ቀውሱ በማየሉና በሀገሪቱ በተፈጠረው አለመረጋጋት ምክንያት ግን የድርቅ ሰለባዎቹ ተዘንግተዋል። የተባበሩት መንግስታት የሰብአዊ ጉዳዮች አስተባባሪ አሁና ኢዚያክ አዋና ለአሜሪካ ድምጽ የእንግሊዝኛው ክፍል እንደገለጹት በድርቅ ከተጎዱት መካከል 3.5 ሚሊዮን ህጻናት በምግብ እጥረት እየተሰቃዩ ናቸው። በተለይ ደግሞ አስቸኳይ የምግብ እርዳታ የሚያስፈልጋቸው 300 ሺህ ህጻናት በአጣዳፊ ችግር ላይ እንደሚገኙ የስራ ኃላፊው ገልጸዋል። እናም ለተጎጂዎቹ በፍጥነት ካልተደረሰላቸው አደገኛ ሁኔታ ሊከሰት እንደሚችል የተባበሩት መንግስታት አስጠንቅቋል። ይህም በመሆኑ የኢትዮጵያው አገዛዝ ችግሩን በራሱ መንገድ እፈታዋለሁ ሲል ቢቆይም አሁን ግን የድርቅ አደጋውን ብቻዬን መቋቋም አልችልም ብሏል። በዚህም መሰረት የኢትዮጵያው አገዛዝ የ1.6 ቢሊዮን ዶላር እርዳታ መጠየቁ ተነግሯል። እርዳታውን ለተጎጂዎቹ ለማድረስ የተባበሩት መንግስታት ቁጥጥር ካላደረገ የውጭ ምንዛሪውን ለሌላ ተግባር አገዛዙ እንዳይጠቀምበት ጥንቃቄ እንዲደረግ የረድኤት ሰራተኞች ያስጠነቅቃሉ።
በኦሮሚያ ክልል የኢንተርኔት አገልግሎት መቋረጡን የክልሉ ቴሌቪዥን ጣቢያ ዘገበ። የኢንተርኔት አገልግሎት መቋረጥ በዩኒቨርሲቲዎች እንዲሁም በራሱ በኦሮሚያ ክልል መገናኛ ብዙኃን ላይ ተጽዕኖ ማሳደሩም ተመልክቷል። ኢንተርኔት ፍለጋ ከአዳማ አዲስ አበባ የሚመላለሱ ግለሰቦችም ቅሬታቸውን ገልጸዋል። ለተጨማሪ ዘገባው ኢየሩሳሌም ተክለጻዲቅ።
የአስቸኳይ ጊዜ አዋጁ ተከትሎ ከፍተኛ የሰራዊት ኃይል የተሰማራበት የኦሮሚያ ክልል ከሌሎች ክልሎች በተለየ የኢንተርኔት አገልግሎት የተቋረጠበት ምክንያት አልታወቀም። የኦሮሚያ ክልል ቴሌቪዥን ጣቢያ ኦቢኤን እንደዘገበውም መንግስታዊ የኢትዮ ቴሌኮም ስርጭቱ ስለተቋረጠበት ምክንያት የሰጠው ምላሽ የለም። በጉዳዩ ላይ ማብራሪያ እንዲሰጡ የተጠየቁት የኢትዮ ቴሌኮም የሕዝብ ግንኙነት ኃላፊ አቶ አብዱራሂም አህመድ ምላሽ ለመስጠት ቀጠሮ ከያዙ በኋላ ስልካቸውን ለማንሳት ፈቃደኛ ባለመሆን ኢንተርኔቱ የተቋረጠበትን ምክንያት ሳይገልጹ ቀርተዋል። በኢንተርኔት መቋረጥ ሳቢያ የአዳማ ሳይንስና ቴክኖሎጂ ኮሌጅ መቸገሩን የኮሌጁ ኃላፊዎችና ተማሪዎች አስታውቋል። ራሱ ኦቢኤን በኢንተርኔት መስተጓጎል ሳቢያ ፕሮግራሙን በአግባቡ ለማካሄድ መቸገሩን አስታውቋል። ግለሰቦችና ድርጅቶችን በኢንተርኔት መቋረጥ ሳቢያ በገቢያቸውና በስራ እንቅስቃሴያቸው ላይ ያደረሰውን ጉዳት በምሬት ሲናገሩ ተደምጠዋል። አንድ አስተያየት ሰጪ ለስራው ኢንተርኔት እጅግ አስፈላጊ በመሆኑ ከአዳማ አዲስ አበባ እየተመላለሰ ኢንተርኔት ለመጠቀም መገደዱን ገልጿል። የአስቸኳይ ጊዜ አዋጁ መታወጁን ተከትሎ በሞያሌ 13 ያህል ሰላማዊ ሰዎች በመከላከያ ሰራዊት መገደላቸው ሲታወስ መንግስት በስህተት ነው የገደልኳቸው ማለት ይቅርታ መጠየቁ አይዘነጋም። በባሌ ዞን በሰዌና ወረዳ ቡርቃ ጠሬ በተባለ መንደር 3 ህጻናትን ጨምሮ የአንድ ቤተሰብ አባላት የሆኑ 5 ሰዎች ባለፈው ዓርብ በሶማሌ ልዩ ኃይል መገደላቸው ይታወሳል። ልዩ ኃይሉም በኮማንድ ፖስቱ እዝ ስር መሆኑን ኮማንድ ፖስቱ መግለጹ አይዘነጋም። በኦሮሚያ ክልል በአሁኑ ወቅት የኦሮሞ ነጻነት ግንባር ታጣቂዎች በተለያዩ አቅጣጫዎች በደፈጣ በሚሰነዝሩት ጥቃት በመከላከያ ሰራዊት አባላትና ተሽከርካሪዎች ላይ ከፍተኛ ጉዳት እያደረሱ መሆናቸው በመነገር ላይ ነው። ከኦሮሚያ አካባቢ በመቶዎች የሚቆጠሩ ሰዎች በመታፈስ ላይ መሆናቸውም ታውቋል። በተለይ በወለጋ እስራቱ ተጠናክሮ መቀጠሉ ነው መረጃዎች ያመለከቱት።
በመጨረሻም ወደ አውሮፓ ሳይሻገሩ ባህር ላይ የሰመጡና የሞቱ ስደተኞች ቁጥር ባለፈው ዓመት ብቻ ከ5,000 በላይ እንደነበር ተዘገበ። ከወራት በፊት አንድ የጀርመን ጋዜጣ ባወጣው ዘገባ ከ33,000 የሚበልጡ ባህር ላይ ሰምጠው የሞቱ ስደተኞች ዝርዝር ይፋ መደረጉ ታውቋል። ለተጨማሪ መረጃው ሰውነት ተመስገን።
ዴር ታግ ስፒግል የተባለው የጀርመን ጋዜጣ በቅርቡ ይፋ እንዳደረገው መረጃ ከሆነ እንደ አውሮፓውያኑ አቆጣጠር ከ1993 ወዲህ ባለው ጊዜ ብቻ 33,293 ስደተኞች ወደ አውሮፓ ሊሻገሩ ሲሉ ባህር ውስጥ ሰምጠው ሞተዋል። ከእነዚህ መካከል በሜዲትራኒያን ባህር በኩል የሞቱት ስደተኞች ቁጥር በእጅጉ የበዛ መሆኑን ጋዜጣው ጠቅሷል። በአውሮፓ ስደተኞችን የመገደብ ፖሊሲ ሳቢያ ከተለያዩ ሀገራት ባህር ለመሻገር ሲሞክሩ ከሞቱት መካከል ሕፃናትና ታዳጊዎች እንደሚገኙበትም በጋዜጣው ተመልክቷል።
ባህር ሊሻገሩ ሲሉ የሞቱትን ከ33,000 በላይ ስደተኞችን ስም ዝርዝር በ46 ገጽ ወረቀት ላይ ያሰፈረው የጀርመኑ ጋዜጣ ለደረሰው ጥፋት የአውሮፓ ሀገራትን ተችቷል። እንደ ጋዜጣው ዘገባ ባለፈው ዓመት ብቻ የሜዲተራኒያንን ባህር ተሻግረው ለመግባት የሞከሩት 5079 ስደተኞች በቅዝቃዜና በመስመጥ ሕይወታቸውን አጥተዋል። በከፍተኛ ቁጥር ከሞቱት ስደተኞች መካከል አፍሪካውያን ትልቁን ድርሻ ሲይዙ፣ የእኛዎቹ ኢትዮጵያውያንም የዚሁ ስደትና የባህር ላይ ሞት ሰለባ መሆናቸውም በተደጋጋሚ ሲነገር መቆየቱ አይዘነጋም።
የአስቸኳይ ጊዜ አዋጁን የተቃወሙ የኦህዴድ ተመራጮች ከአባልነት እንዲሁም ከፓርላማ እንዲባረሩ ህወሓት ጠየቀ። በስራ አስፈጻሚ ኮሚቴው ከተወሰነው ውጪ የቀረበው ይህ አጀንዳ ተቃውሞ ገጥሞታል። የህዝባዊ ወያኔ ሓርነት ትግራይ አመራር አባላት በተጨማሪም በአቶ ለማ መገርሳና በዶክተር አብይ አህመድ ላይ የተለያዩ ክሶች ማቅረባቸውም ተሰምቷል። እነርሱም ጠንካራ ምላሽ ሰጥተዋል ተብሏል። ግርማ ደገፋ ዝርዝሩን ያቀርበዋል።
ከየአባል ድርጅቶቹ 45 በአጠቃላይ 180 አባላት እየተሳተፉበት ባለው በዚህ የኢህአዴግ ምክር ቤት ስብሰባ የህዝባዊ ወያኔ ሓርነት ትግራይ አመራር አባላት ሁለቱን የኦህዴድ መሪዎች አቶ ለማ መገርሳንና ዶክተር አብይ አህመድን የስልጣን ጥመኞች በማለት የወነጀሉ ሲሆን ከኢህአዴግ አቋምና ከድርጅቱ ባህል ያፈነገጡ በሚልም ተተችተዋል። የህዝባዊ ወያኔ ሓርነት ትግራይ መሪዎች በተጨማሪም የአስቸኳይ ጊዜ አዋጁን የተቃወሙት የኦህዴድ አባላት ከድርጅቱ አቋም በተቃራኒ በመቆማቸው ሊባረሩ ይገባል የሚል አጀንዳ ማቅረባቸውን ተመልክቷል። የኢህአዴግ አጋር የሆኑት ፓርቲዎችም የኢህአዴግ አባል ይሁኑ የሚለውንና በስራ አስፈጻሚው ውድቅ የተደረገውን አጀንዳ ህወሓት መልሶ ለጉባኤው አቅርቧል። ዶክተር አብይ አህመድና አቶ ለማ መገርሳ ኢትዮጵያ ያለችበት ቀውስ ከኢህአዴግ አቅም በላይ ነው፣ እውነታውን እንጋፈጥ ሲሉ በየተራ ማሳሰባቸውን ለኢሳት የደረሰው ዜና ያስረዳል። በእኛ ላይ የምትሰነዝሩት ክስም ሆነ ማስፈራሪያ አያሳስበንም፣ የሚመጣውን ለመቀበል ተዘጋጅተናል ሲሉ ሁለቱ የኦህዴድ መሪዎች ምላሽ መስጠታቸውን የኢሳት ምንጮች ገልጸዋል። በስብሰባው ላይ ከህወሓትና ከህወሓት ደጋፊዎች የሚሰነዘረውን ውንጀላና ክስ በመከላከል እንዲሁም ሀገሪቱ ያለችበትን ሁኔታ በመገምገም እና አቶ ለማ ለሚሰጡት አስተያየት ድጋፍ የሰጡ መኖራቸውም ታውቋል። ከ180 የምክር ቤቱ አባላት በተለይም የብአዴን እንዲሁም የደኢህዴን አባላት እና አቶ ለማን ደግፈው የሀገሪቱ ሁኔታ አሳሳቢነትን ገልጸዋል። ወጥ አቋም ይዘው በስብሰባው እየተካፈሉ ያሉት የህወሓት አባላት ብቻ መሆናቸውንም የመጣው ዜና ያስረዳል። በስራ አስፈጻሚ ኮሚቴው ስብሰባ ወቅት ከነበሩት 36 አባላት እና አቶ ለማን ደግፈው ጥቂት የብአዴን አባላት ሲቆሙ ህወሓትና ደኢህዴን ወጥ ሆነው በአንድ ድምፅ ተሰልፈው እንደነበርም ምንጮች አስታውሰዋል። የኢህአዴግ ምክር ቤት ስብሰባ በቀጠለበትና ምርጫ ባልተካሄደበት በአሁኑ ወቅት የህወሓት ደጋፊ ድረገጾች አቶ ደመቀ መኮንን ጠቅላይ ሚኒስትር፣ አቶ ሽፈራው ሽጉጤ ምክትል ጠቅላይ ሚኒስትር እንደሚሆኑ ዛሬ ጽፈዋል። የውጭ መገናኛ ብዙሃንም ይህንን መሰረት አድርገው ዘገባ በመስራት ላይ ናቸው።
በኢትዮጵያ በውጭ ምንዛሪ እጥረት ሳቢያ ከፍተኛ የመድኃኒት እጥረት